يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد وعلى سائر الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. أيها المشاهدون الكرام والمشاهدات، أحييكم بتحية الإسلام وتحية أهل الجنة في الجنة، فهي السلام عليكم ورحمة الله تعالى وبركاته.
وعليكم السلام. أعوذ بالله من الشيطان الرجيم. فقاتل في سبيل الله لا تكلف إلا نفسك وحرض المؤمنين عسى الله أن يكف بأس الذين كفروا والله أشد بأسا وأشد تنكيلا.
فقاتل في سبيل الله لإعلاء كلمة الله። ያው መቼም ጂሃድ ሲታዘዝ የሰው ልጆች እውነትን ተከትለው የጀነት እንዲሆኑ፣ ባጢል ከሰው ልጆች ላይ እንዲርቅ፣ ኩፍር እንዲጠፋ እንጂ ጥቅም ለማግኘት ወይም ሰዎችን መጨረስ ተፈልጎ አይደለም። ጥሩ ኒያም ያስፈልገዋል። لإعلاء كلمة الله ሐቅ የበላይነት ይዞ ሐቅ ሁሉም ጋር ተዳርሶ ኩፍርና ሽርክ ጠፍቶ ሁሉም من أهل الجنة እንዲሆን ተብሎ ተነይቶ ነው። فقاتل في سبيل الله لا تكلف إلا نفسك አላቸው ረሱልና عليه الصلاة والسلام። ደግሞ የምትገደደው ራስህን እንጂ ከዛ ውጭ አይደል። ለሌሎቹ ከማስተላለፍ ያለፈ ሌላ ተጠያቂነት የለብህም አላቸው። ያ በድረ ሱግራ የሚባለው ላይ ከአቡ ሱፊያን ጋር ያ በድረል ኩብራው ጦርነቱ በሶስተኛ ዓመት ነበርና ሂጅራ በሄዱ በአራተኛው ዓመት በድረ ሱግራ የሚባለው ላይ ለመገናኘት ከአቡ ሱፊያን ጋር ቀጠሮ ይዘው ነበርና ያ ዓመት ሲደርስ ረሱል عليه الصلاة والسلام እየተዘጋጁ እያለ እንውጣ ሲሉ ብዙዎቹ ضعفاء الإيمان ከበዳቸው። ያው ቅስቀሳ አድርገዋል። በዕዶቹ ወደ 70 ሰው ነው ይዘው የወጡት አሉ። ትክክለኛው ግን ወደ 1500 ሰው ይሆናሉ ታሪክ እንደሚያስረዳው። ያን ይዘው ሲወጡ ይሄ አያት ምንድን ነው የሚለው ግን فقاتل في سبيل الله لا تكلف إلا نفسك፣ በሐቂቃ ከማስተላለፍ ያለፈ ነቢይም ይሁን ከነቢይ ውጭ ቅድም እንዳልነው የሚጠየቀው በራሱ ሰራህ አልሰራህ ነው። ለሌሎቹ አስተላለፍክ አላስተላለፍክ ነው እንጂ አስተላልፎ ማድረግ ያለበትን ሁሉ አሟጦ ከተጠቀመ በኋላ ሰዎች ስላልሰሩ እንዴት አልሰሩም ተብሎ ተጠያቂ መሆን ስለሌለ ማለት ነው። لا تكلف إلا نفسك ግን وحرض المؤمنين ሙእሚኖችን አግባባቸው። ሙእሚኖች في سبيل الله ወጥተው ይገደሉም ይግደሉም ይቁሰሉም የሚያገኙትን ጥቅም ግን በግልጽ አስረዳቸው። ተሕሪዱ ያለ ነው። ይህን ያደረገ ይህን አለው፣ ይህን ብትሰሩ ይህ አለ፣ ይህን የማታረጉ ከሆነ እንዲህ አይነት ይኖርባችኋል ብለህ ግን ማግባባቱን ቅስቀሳውን አስኪድ። عسى الله أن يكف بأس الذين كفروا የአቡ ሱፊያንና የመሰሎቹን በእናንተ ላይ የሚያደርሱትን ጥቃት ግን አላህ ሊከላከልላችሁ የተረጋገጠ ጉዳይ ነው። ለሰበቡ እናንተ ወደ ጦርነቱ ውጡ እንጂ የነሱ ችግር የነሱ ጥቃት በእናንተ ላይ አይደርስም። ሰዎች እና አቡ ሱፊያን ተዘጋጅተው አስበውበት እንዲሁ በመሳሪያም በሰራዊት ቁጥርም ኃይለኞች ናቸው ብለው ነበር ሲያስቡ የነበሩትና والله أشد بأسا وأشد تنكيلا። ዱንያም ላይ ቢሆን ሰዎችን ጥቃት ለማድረስ የማን ነው ኃይል? እነዛ በኃይላቸው ከሆነ የምትፈሯቸው አላህ ከማንም በላይ ኃያል የሆነ ጌታ ነው። ትእዛዝ ሳይከበር የሚያመጣው ቅጣት በመኖርም እንደ አላህ ቀጪ የለም። والله أشد بأسا وأشد تنكيلا፣ ተዕዚቡም የአላህ ነው የሚበልጠው የሚል አያት ወረደ። ከዛ በኋላ ረሱል عليه الصلاة والسلام ቅስቀሳ አደረጉ፣ ተናገሩ። እኔ ሌላው ማንኛውም ሰው እምቢ ብላችሁ ባትወጡ እንኳንስ የተወሰኑ እኔን የሚከተሉ እያሉ ይቅርና لخرجت وحدي አሉ። ብቻዬንም ቢሆን ሄጄ አላህ የእነሱን ኃይል እኔ እከላከልልሃለሁ ብሎኛል፣ እወጣለሁ ሲሉ በተለይ እና አቡ ሱፊያን ፕሮፓጋንዳ መስዑድ ብኑ ኑዓይም የሚባል ሰውዬ ልከው ኧረ በጣም ተዘጋጅተዋል፣ ፍሯቸው፣ አሁን ከሄዳችሁ እነሱን በፍጹም ማሸነፍ አትችሉም። አቡ ሱፊያን አመቱ ሲደርስ ድርቅም አመት ነው፣ በጣም ፍርሃት ሩዕብ ገብቶበታል። ከዛ በኋላ የተወሰነ ስጦታ ሰጥቶ ከግመልም ከምንም ያ ሰው ደግሞ ፕሮፓጋንዳ የሚያቅ ስለሆነ መዲና ሄዶ እነሱን አዳክሞ አቡ ሱፊያን ፈርቶ ቀረ እንዳይባል ኺያናው ከዛ እንደሆነ ፈርተው እነሱ እንደቀሩ ለማድረግ ያንን ሰው ልኮ ነበርና ያ ሄዶ ደግሞ ሲነግራቸው የባስ ሶሐበተል ኪራም እንዲያውም በአላህ ነው ተወኩላችን እንጂ የቁጥር መብዛት የመሳሪያ ዝግጅት አይደለም ብለው ከረሱል ጋር ዓለይሂ ሰላቱ ወሰላም ወደ በድረ ሱግራ መጡ። እሱ ደግሞ ያ ሰው ሊያስቀርልኝ ይችላል ብሎ በዘንድሮ የለም እኔ ከብዶኛል መሄድ አልችልም ብሎ ጭራሹኑ ወደ ጦርነቱ አልመጣም። እነሱ መጥተው በድረ ሱግራ ላይ 8 ቀን ጠበቁ። 8 ቀን ሁሉ እና አቡ ሱፊያን ምንም ነገር ብቅ አላሉም። ምንም ነገር መቁሰልም መገደልም ሳያጋጥማቸው ምንም ነገር በእነሱ ላይ ሳይደርስ እንዲያውም ከማንኛውም ጊዜ የበለጠ እዛ ላይ ደግሞ በአመት ኦካዞ የሚባል ሱቅ ላይ ሰዎች የሚሰበሰቡበት ነበር። የያዙትን ሽጠው አትርፈው በደህና የአላህንም ረሕመት አግኝተው ተመለሱ። ስለዚህ فقاتل في سبيل الله لا تكلف إلا نفسك በዛ وحرض المؤمنين عسى الله أن يكف بأس الذين كفروا እኔ እከላከላለሁ ብሎ አላህ عسى ይሄ ለሰው ከሆነ ተስፋ ሊሆንም ይችላል ላይሆንም ይችላል፣ ረጃ ነው። عسى في قول الله ና የአላህ ወዕድ ከሆነ ለተሕቂቅ ነው፣ ደግሞ የተረጋገጠ ነው። خالق السماوات والأرض አንድ ነገር አደርጋለሁ ብሎ አቅቶት የሚቀር ነገር ስለሌለ የሰው ልጅ እስኪ ከተቻለ አደርጋለሁ እንዲህ ሊሆን ይችላል ካለ ሊሆንም ይችላል ላይሆንም ይችላል። አላህ ይሄን አረጋለሁ ካለ عسى أن يبعثك ربك مقاما محمودا ይሰጥሃል ነው። ያው የሰው ልጅ ብቻ በተስፋ የሚጠብቀው ነገር ልክ እንዲሆነ ሁኖ እንትን እንዲያይል ካልሆነ በስተቀር وعد الكريم لا يتخلف خالق السماوات والأرض የገባውን ቃል ከተገባለት ሰውዬ የጎደለ ሸርጥ ከሌለ ያን የሚያስቀር ጌታ ስላላደል አላህ የነዛን ኃይል እንደሚከላከልልህ እነሱ ለሚያመጡት ችግር አላህ ያን እንደሚያስቀረው የተረጋገጠ ነውና ብቻህንም ቢሆን ውጣ አላቸው። እሺ።
من يشفع شفاعة حسنة يكن له نصيب منها ومن يشفع شفاعة سيئة يكن له كفل منها وكان الله على كل شيء مقيتا.
እና وحرض المؤمنين ብሏቸዋል። አግባባቸው ንገራቸው። ለምን ሸፋአ ብሎ ማለት ምንድን ነው? إيصال الخير للغير ለሌላው ጥሩ ነገር እንዲያገኝ ማድረግ ከሌላውም ይሁን በሱ ሰበብ እንዲያገኝ ለአንድ ጥሩ ነገር እንዲበቃ ካደረገ ሸፋአ ይባላል። من يشفع شفاعة حسنة شفاعة حسنة ብሎ ማለት ሰዎችን በማስታረቅ ሊሆን ይችላል። ሰውየውን ጥሩ ነገር እንዲሰራ በማድረግ ሊሆን ይችላል። ትልቁ ሸፋአ ብለዋል። እንዲያውም ሸፋአ የሚባለው አንድ ሰው አቂዳውን አስተካክሎ من أهل الجنة እንዲሆን ማድረግ ይሄ በራሱ ትልቅ ሸፋአ ነው ብለዋል። እና من يشفع شفاعة حسنة ሰውየው ጥሩ ነገር እንዲያገኝ ለዛ ለጥሩ ነገር ለማግኘቱ ሰበብ ሁኖ ያ ጥሩ ነገር እንዲገኝ ያደረገ ሰው يكن له نصيب منها እሱም ሸፋአ በመሆኑ የዛ የድል ተካፋይ ነው። ሰውየው ተቸግሮ ከሆነ እሱ ማድረግ አይችልም፣ ግን ለሌላ ሊያደርጉ ለሚችሉ ሰዎች ከሌ እንዲህ እንዲህ ተቸግሯል ይሄን ብታደርግለት ብሎ ሸፊዕ ሆኖ ያ ሰውዬ እሺ ብሎ ሲያደርግለት ያ በማድረጉ ይሄኛው ደግሞ እንዲያደርግ ሰበብ በመሆኑ ምን አለው? ነሲብ አለው። አንድ ሰው ለዲነል ኢስላም እንዲታገሉ ቅስቀሳ አድርጎ በደንብ ፈዷኢሉን ነግሮ በሱ ሰበብ ከተነሱ ከፋው ለነዛ ሰዎች አላህ ነው። ያንኛው በተግባር ባደረገው ጥረት ሲከፈለው፣ ይሄኛው ደግሞ ወጥቶ ያን ስራ እንዲሰራ በማድረጉ ምን ያገኛል? ሐሰና ያገኛል። የዛ እድል ተከፋይ ነው። ሸፋአ በሆነበት ጃሁን ተጠቅሞ እውቀቱን ተጠቅሞ ጥሩ ነገር እንዲሰራ አላኩል ያህል ጥሩ ኸይር ነገር እንዲኖር ያደረገ ሰው ከዛ ይሄ ሰውዬ ተካፋይ ነው። የሚያገኙት እኩል እኩል ነው ወይ? ይሄ خالق السماوات والأرض ለእያንዳንዱ የሚከፍለዋል።
ለአድራጊው በማድረጉ ለይህ ደግሞ ለዛ ለሚደረገው ኸይር ነገር አንተ ሰበብ ነህ ብሎ የሚከፈለው አለ ነው የተባለው እንጂ እኩል ለእኩል ተደርጎ ይከፈላል ማለት አይደለም። ብቻ የእድሉ ተካፋይ ነው ነው። ومن يشفع شفاعة سيئة፣ አንዳንዱ ደግሞ አላህ ሽቶበት ሸፋዓ ሁኖ ሰበብ ሁኖ የሚነሳው ለምንድን ነው? ለመጥፎ ነገር ሰውን እንዲገል በነገሩ በምኑ በተለያየ ነገር ምክንያት ሊሆን ይችላል። ከዛሊከ ሰው ዝሙት እንዲሰራ ሸፋዓ ሊሆን ይችላል። ይህ መካከል ሊያገናኝ ይችላል። ያኛው ዝሙት በመስራቱ ይሄ ለዝሙት ቅስቀሳ በማድረጉ ዝሙቱ እንዲሳካ በማድረጉ ደግሞ ይህንኛውም የዛ ተካፋይ ነው። ومن يشفع شفاعة سيئة በምንም ነገር ይሁን شفاعة سيئة ማለት ለመጥፎ ነገር ቅስቀሳ ሰበብ የሆነ ማለት ነው። ነገሮችን ለመጥፎ ነገር ያመቻቸ ሰው ለመሞት፣ ለመራብ፣ ለመወንጀል፣ ከዛሊከ ኸምር ለመጠጣት ለዛ ለመጥፎ ነገር ደግሞ ሸፋዓ ሁኖ ዋሲጧ ሁኖ መጥፎ ነገሩ እንዲሳካ ያደረገ ሰው يكن له كفل منها እሱም ከዛ ከወንጀል ተካፋይ ነው። ያኛው በመፈጸሙ ይሄኛው ደግሞ ያ ነገር እንዲሳካ በመጣሩ ይህም በዛ ይጠየቃል። ነሲብ ኪፍል ሁለቱም አንድ ናቸው። ድርሻ ስጦታ አለው ነው። ግን ለተፈኑን ያንኛውን የኸይሩን ነሲብ አለው፣ በመጥፎ የሚከፈለውን ምን አለው? ኪፍል አለው እንጂ በዛኛውም ለኸይር ነገር ሰበብ የሆነ የኸይሩ ሰበብ ተከፋይ ነው። ኸይር የሰራው ሰው ሲከፈለው ለሱም ለዛ ምክንያት በመሆኑ ይከፈለዋል። ለመጥፎም እንዲሁ ሰበብ የሆነ በነገረኝነት ይሁን መሳሪያ በመስጠት ይሁን በምንም ብቻ بأي سبب من الأسباب ወንጀሉ እንዲፈጸም ካደረገም የዛ የወንጀል ተካፋይ ነው። وكان الله على كل شيء በእያንዳንዱ ነገር ላይ አላህ ሙቂት ነው ማለት مقتدر من الإيقات ሙቂት ነው ማለት ቁት ያን ቀለብ የሚችል ማለት ነበርና ከዛ ሙቂት ካለው አሁን ወደ ምን ወደ ሙርተቂብ ሁሉን የምከታተል የሆንኩ ጌታ ነኝ። ኸይር ነገር ሲሰራ ለኸይር ሰራ ሰበብ የሆነው ማን ነው? ኸይሩን የሰራው ማን ነው? አውቃለሁ፣ ሁሉንም እከፍላለሁ ነው የሚለው አላህ። ወንጀል ሲሰራ በዚች ዓለም ላይ ወንጀሉን የሰራው ማን ነው? ለዛ ለወንጀል ደግሞ በዛም በዚህም እያለ ቅስቀሳ አድርጎ ወንጀሉ እንዲሳካ ያደረገው ማን ነው? አውቃለሁ፣ የእያንዳንዱን እከፍለዋለሁ። የኸይሩም በኸይሩ ክፍያው አለው፣ የሸሩም በሰራበት ወንጀል የወንጀሉ ተካፋይ ነው። من سن سنة سيئة فعليه وزرها እንደሚባል ومن سن سنة حسنة فله ثوابها። ለአንድ ነገር ሰበብ ምክንያት ከሆነ ለዛ ለኸይር ምክንያቱ ያኛው በመስራቱ እንዲያገኘው ይህም ምክንያት በመሆኑ ያገኛል። ለወንጀልም ሰበብ የሆነ ሰው ሀታ ወንጀሉ እስካልተቋረጠ ድረስ በሰሩት ሰዎች ሁሉ እሱ ተጠያቂ ነው። إلى يوم القيامة ወንጀሉ እስካልተቋረጠ ኸይሩ ስራም እንዳልተቋረጠ እንደተባለው በሐዲስ። እሺ።
وإذا حييتم بتحية فحيوا بأحسن منها أو ردوها إن الله كان على كل شيء حسيبا.
وإذا حييتم بتحية حييتم ማለት إذا دعي لكم بطول الحياة والبقاء والسلامة السلام عليكم ማለት ሐያት ከነ ዓፊያው አላህ ይስጥህ ከበላእ ሁሉ አላህ ይጠብቅህ ብሎ ዱዓ ማድረግ ነው። حييتم السلام عليك طول الحياة بقاء مع السلامة ምንም ቀልብ የሚያስከፋ ነገር ሳያገኝህ ከወንጀልም ከበላእም ሰላም ሆነህ ረዥም ዕድሜ አላህ ይስጥህ እያለ ዱዓ እያደረገለት ነው። ሰላምታ ብሎ ማለት ትልቅ ትርጉም ያለው ነገር ነው። ምንም ሳይጀባ ምንም ሳያደርግ በተገናኘ ቁጥር ዱዓ ይደራረጋል፣ ሙእሚን ከሆነ ማለት ነው። አሰላሙ አለይኩም ስትባሉ የመልካም ሰላምታ አክብሮት በእናንተ ላይ ሲቀርብላችሁ ፈሐዩ ቢአሕሰነ ሚንሃ እናንተም ከዛ በተሻለ አድርጋችሁ አንተንም ረዥም ሀያት ከሰላም ጋር አላህ ይስጥህ በላ አያግኝህ በደህና ኑር ብላችሁ በተሻለ መልሱ። ቢአሕሰነ ሚንሃ አው ሩዱሃ ከዛ በላይ መሄድ የማትችሉ ከሆነ ደግሞ የእሷኑ አምሳያ መልሱ፣ መልስ ስጡ። ሙካፍአ ግዴታ ስለሆነ አሁን ሰውየው መጥቶ አሰላሙ ዓለይኩም ካለ አሕሰን ሚንሃ እንዲሆን ወዓለይኩም ሰላም ወረሕመቱላህ ይለዋል። መጥቶ አሰላሙ ዓለይኩም ወረሕመቱላህ ታለ ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ ብሎ የተሻለ ይመልሳል።
ያንኛው ባዲኡ ግን አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ ብሎ እስከ ጥግ ከሄደ ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ ካለው በላይ የሚጨመር ነገር የለም። ወኢዛ ሑይቱም ቢተሕየትን ፈሐዩ ቢአሕሰነ ሚንሃ ከመጀመሪያው ከሆነ ያቆመው ቅድም እንዳልነው በተሻለው አሰላሙ ዓለይኩም ብቻ ከሆነ ወረሕመቱላሂን ጨምረናል። ወረሕመቱላሂ ከጨመረ እሱ እዚህ ላይ ካቆመ ወበረካቱህ እንመልሳለን። አውሩድውሃ ማለት ያችኑ እንዳለች እስከ መጨረሻው ከሆነ ደግሞ ያንን እሱ ያመጣውን ያህል መልሱለት። ኢነላህ ሱብሓነሁ ወተዓላ ካነ ዐላ ኩሊ ሸይን ሐሲባ፣ በእያንዳንዷ ነገር ታዛችሁ ባልፈጸማችሁት አላህ ሂሳብ ያደርጋል። የዛን ጀዛ የውመል ቂያማ ሙሐሲብ የሆነ ጌታ ነው፣ ይከፍላችኋል። የኸይሩም በኸይር የሸሩም በሸር። ማን ሰላምታ ያበዛል በዛ በሰላምታው ምን ያህል ያገኛል። ማን ደግሞ ያን መመለስ ዋጅብ ሆኖበት ረድ ማድረግ ሲገባው ሰውየውን ንቆ ጠልቶ ደግሞ ባለመመለሱ ይጠየቃል የሚለውን እኔ እያንዳንዱን አውቃለሁ። ሁሉም በዚህ ሳይቀር የውመል ቂያማ ጀዛ አላችሁ ነው የሚለን። እሺ።
الله لا إله إلا هو ليجمعنكم إلى يوم القيامة لا ريب فيه ومن أصدق من الله حديثا.
አላሁ ሙብተዲአ አላህ አላህ ማለት ላ ኢላሃ ኢላሁ ከሱ በስተቀር በትክክል የሚመለክ ሌላ ጌታ የሌለው ብቸኛ ዛተን ወሲፈተን ወአፍዓለን አምሳያ የሌለው ጌታ ነው አላህ ማለት። አላህ ራሱን እንዴት መገዛት እንዳለብን እንዴት አድርገን አላህን ማወቅ እንዳለብን ሲያስተዋውቀን አላሁ ላ ኢላሃ ኢላሁ የእሷ አምሳያ ሌላ ጌታ፣ ምሳሌ ሰው ጌታ ቢባል ሌላውም ሰው ጌታ የማይባልበት ምን ምክንያት አለው? ነቢይ ጌታ መሆን የሚችል ከሆነ ሌላውም ነቢይ ጌታ ሊሆን ይችላል። ከአንዱ ነቢይ አንዱን ነቢይ ለይቶ፣ ከሌላው ፍጡር አንዱን ፍጡር ለይቶ፣ ከዛሊከ ጀማዳቶች ጠርቦ አበጃይቶ ጌታ የሚለው ከሆነ ሌላውም ተጠራርቦ አበጃይቶ እኮ ይሁ ጌታ መፍጠር ሊቻል ነው ማለት ነው አይደለም? አላህ ብሎ ማለት ግን ዛተን ወሲፈተን አፍዓለን ምንም አምሳያ አቻ የሌለው ቢወጅህ ሚነል ውጁህ መሲል ነዚር የሌለው ጌታ ነው ካለ ከአላህ ውጭ እንዲህ አይነት ጌታ በፍጹም ሊገኝ አብሮ እሱ ጋር የሚመለክ የለም የሚለውን ከዙ ይታወቃል እንጂ ሌላ መክሉቃት ወይ ፀሐይ ሊሆን ይችላል። ነፍዕ ሰጠች ብሎ ካመለከ ሌላ እንደ ፀሐይ ነፍዕ የሚሰጡ መክሉቅ የሆኑ ነገሮች አሉ። ፀሐይን አምልኮ ጨረቃን፣ ጨረቃን አምልኮ ፀሐይን አላመልክም የሚልበት የተለያየ ፍጡር ጌታ ነው የሚለው በራሱ ምርጫ ይህን ጌታ ሌላውን ጌታ አይደለም የሚልበት ምንም ምክንያት የለውም። ሙእሚን ግን አላህን ብቻ እና ብቻ እሱ ነው የሚለው እንደ አላህ አድርጎ የሚፈጥር ካለመኖር ወደ መኖር ምንም ነገር ሳይኖር የነበረ ነገራቶች ሲጠፉም የሚኖር የሆነ ጌታ ከሱ በስተቀር ሌላ ጌታ የለም። አንድም ነዚር ሸቢህ የሌለው ነው አላህ ብሎ ማለት። ስለዚህ ላኢላሃ ኢላሁ ብቸኛ የሆነ አምሳያ የሌለው አላህና አላህ ብቻ ነው። ሌላውን ከዚህ ውጭ ያለውን ብቸኛ ያልሆነን አምሳያ ያለውን ጌታ ነው ብትሉ ጌታ መሆን አይችልም። ለየጅመዐነኩም ወላሂ በኢዜ በጀላሌ ይሁንብኝ እሰበስባችኋለሁ እያለ ነው ደግሞ አላህ። ኢላ የውሚል ቂያማ፣ ኢላ ቢማዕና ፊ የውሚል ቂያማ፣ ቂያማ ቀን ድረስ ሳይሆን የሚሰበሰብ ፊ የውሚል ቂያማ ሰማይ መሬት ጠፍቶ የዓለም ፍጻሜ በሚሆንበት ቀን አላህ ይሰበስባችኋል። ላ ረይበ ፊህ በይህ ንግግር ምንም ሸክ ጥርጣሬም የለበት ትሰበሰባላችሁ ይላል። የኻሊቀ ሰማዋት ወልአርድ ንግግር ተፈጻሚ ለመሆኑ በጭራሽ ለጥያቄ የማይቀርብም ሊያጠራጥርም አይችልም። ላ ረይበ ፊህ ማለት በይህ ንግግር የውመል ቂያማ ትሰበሰባላችሁ በማለት በይህ በንግግር ልትጠራጠሩም ጭራሽ ይህን ነገር ልትሸክኩም አይገባም። ወይም የውመል ቂያማ በመኖሩ ላ ረይበ ፊህ ምንም ረይብ የለውም ማለት ሸክ የለውም። ሸክ ቀርቶ እኮ በጭራሽ የውመል ቂያማ የለም ብለው የሚነፈዩም ሰዎች አሉ። የነሱ አቅላቸውን የተጠቀሙ ሰዎች ስላላደሉ እንደ ኺላፍም ስለማይቆጠር ማለት ነው። መቼም አቅል ያለው ሰው አይምሮውን ቢጠቀም እነዚህ ዓለሞች ካለመኖር ወደ መኖር የመጡ መሆናቸውን በየቀኑ የሚከሰተውን ክስተት የሚፈጠረውን፣ የሚሞተውን፣ የሚቆረጠውን፣ የሚታመመውን፣ የሚሽረውን፣ የሚከብረውን፣ የሚደኸየውን፣ ስልጣን የሚይዘውን፣ የሚሻረውን ተገዩራት ያየ ይህንንም ዓለም አይገይረውም ብሎ አለማሰብ የጤንነት ነው ሊባል አይችልም። ስለዚህ የነዛ ኺላፍ ምንም ነገር እንደ ሰው ልጅ ተቆጥረው ኺላፍ ነው ስለማይባል የውመል ቂያማ ለመኖሩ ማንም ሊጠረጥር አይገባም። ሊጠረጠርበትም ለጥያቄ ሊቀርብም የሚችል ነገር አይደለም። ወመን አስደቁ ሚነላሂ ሐዲሳ፣ ለመሆኑ በሚናገረው ንግግር በሚያስተላልፈው መልእክት ከአላህ የበለጠ እውነተኛ ማን አለ? የለም በጭራሽ። የሰው ልጅ የሚዋሸው ከሁለት ነገር አንዱን ለማግኘት ነው። አንዳንድ ጊዜ በእኔ ላይ እውነታውን ብናገር ችግር ይደርስብኛል ብሎ ስለሚያስብ ችግር እንዳይደርስበት ይዋሻል። እውነታውን ባወጣ እገደላለሁ፣ እታሰራለሁ፣ እገረፋለሁ፣ እቀጣለሁ፣ ከዛሊክ ሁለተኛ ጥቅም አጣለሁ ሲል ነው የሚዋሸው። እውነቱን ከተናገርኩኝ ይህን ነገር ላላገኘው እችላለሁ፣ እንዲህ አይነት ነገር ያልፈኛል ሲል ይዋሻል። ባለስልጣንም ይሁን ባለስልጣንም አይሁን፣ ሀብታምም ይሁን ሀብታምም ይሁን፣ እውቀትም ይኑረው አይኑረው፣ የሰው ልጅ ከጃይ ስለሆነ የሆነች ነገር ለማግኘት ወይ የሆነች ነገር እንዳታገኘው ይዋሻል። ኻሊቀ ሰማዋት ወልአርድ ግን ያልፈኛል ብሎ የሚፈራው ከመክሉቃት የሚደርስ ነገር የለም። ማለት ከሱ የሚጠቀምባቸው ነገር ማለት ነው። እውነቱን ሲናገር ደግሞ ያደርሱብኛል ብሎ የሚፈራው ነገር አንድም ነገር የለም። ጉዳትን የማይፈራ ጥቅምን የማይፈልግ ጌታ እንዴት ሊዋሽ ይችላል ታዲያ? ምን ለማግኘት ወይስ ምን እንዳይደርስበት፣ ምን ለመጠበቅ? ወመን አስደቁ ሚነላሂ ሐዲሰን፣ በንግግር እንደ ቁርአን እውነትን ተናጋሪ በፍጹም የለም። እውነትን የምታገኙት ከቁርአንና ከአላህ ንግግር ብቻና ብቻ ነው ይላል። ወይም እሱን ተከትሎ ነቢያቶች ከሚሉት ከዛም እውነተኛ ቁርአንን የሚከተሉ ዑለማዎች ካልሆኑ በስተቀር ሌላው የሆነ ጥቅም ለማግኘት የሆነ ችግር እንዳይደርስበት ሁልጊዜ እየፈበረከ ውሸትን እንዲያውም እንደ ትልቅ ተግባር አድርጎ ሲዋሽ ይውላል። ኸልቀ ሰማዋት ወልአርድ ግን እውነተኛ እንደ አላህ እውነት ተናጋሪ በፍጹም ማንም የለም ይላል። እሺ።
فما لكم في المنافقين فئتين والله أركسهم بما كسبوا أتريدون أن تهدوا من أضل الله ومن يضلل الله فلن تجد له سبيلا.
እና የሚገርመው እውነትን መከተል እንጂ እውነትን ሰው መከተልን ሲተው ደግሞ ወደ ሌላ ችግር ይገባልና ይሄ ሙናፊቆች ብዙ ናቸው። አንዱ በኡሑድ ጦርነት ጊዜና አብዱላህ ኢብኑ ኡበይ ኢብኑ ሰሉል ወደ 300 ምናምን የሚሆኑ ሙናፊቆችን ይዞ ተመልሷል ከጦርነቱ። ደግሞ ሌሎች የተወሰኑ ሰዎች ነበሩ፣ መዲና መጡ። ከረሱል ጋር አለይሂ ሰላቱ ወሰላም ኖሩና በኋላ በቃ የአየር ጸባው አልገጠመንም፣ ሙቀቱ ምኑን አልቻልንም አሉና ወደ ገጠር እንዲወጡ ረሱልን አስፈቀዱ። ከዛ ትንሽ ፎቅ ሲሉ፣ ከዛ እንዲሁ ጠጋ ሲሉ፣ ከዛ እዛው ቀውሞቻቸው ጋር ሄደው ተደበለቁ። እነዛም ወደ ያው ሙናፊቆች ናቸው፣ ላኢላሃ ኢለላህ ብለዋል ለዟሂሩ፣ ሄደው ግን ተካፊር ጋር ተደብልቀዋል። ሌሎችም ሌሎችም አሉና አላህ ምን አለ? ፈማ ለኩም ፊል ሙናፊቂነ ፊአተይን፣ እናንተ በሙናፊቆች ሸእን ቀርሜ እነዚህ ዟሂሩን ላኢላሃ ኢለላህ ሙሐመዱ ረሱሉላህ እያሉ ግን ከኢስላም ሊያስወጣ ተግባር በፈጸሙ ሰዎች ላይ ለሁለት የምትከፈሉበት ምክንያት ምንድን ነው ይላል አላህ። ግማሾቹ አይ ሄደው ተካፊሮችም ጋር ቢደበለቁ ከርተው ቢሄዱም ላኢላሃ ኢለላህ ብለዋል፣ ላኢላሃ ኢለላህ እያሉ ኧረ ሙስሊሞች ናቸው አናከፍራቸውም አሉ። ይሄ አሁን የሚታየው ጣዖት እያመለከ አላህን አካል ነው፣ ጅስም ነው፣ አርሽ ነው፣ ይወጣል ይወርዳል እያለ ኧረ የሚያመልከው ጣዖት ነው ሙጀሲም ነው ስትል ኧረ ላኢላሃ ኢለላህ እያለ አናከፍርም ይላል አይደል? ግማሹ ደግሞ ትክክለኛውን የተከተለ አላህን ያመለከ ነው ሙእሚን የሚባለው እንጂ ጣዖት አምልኮ እንዴት ሰው ሙስሊም ነው ሊባል ይችላል? ከኢስላም እንደወጣ ግልጽ ነው። ያው ይሄ እንግዲህ በረሱሉም ጊዜ የነበረ ነው፣ አሁንም አለ። የሰው ልጅ ባህሪ ነውና ኢላ የውሚል ቂያማ ይቀጥላል። ግን ለምንድን ነው ሁለት የከፈላችሁ? ወላሁ አርከሰሁም ቢማ ከሰቡ ነው የሚለው አላህ። እነሱ ባደረጉት በስራቸው ነው። ኡርኪሳ ማለት ምንድን ነው? አንድ ሰው በጭንቅላቱ ተዘቅዝቆ ወደ ጉድጓድ ሲገባ አርከሰ ይባላል። አርከሱ ማለት ተዘቅዝቀዋል። ሰውየው እንዲሁ ነው የሚሸራተት እንኳ መውጣት ይችላል እኮ በእግሩ አይደለም የገባው፣ ወይ እጁን ሊያዝ ይችላል፣ ወይ የሆነ መሰላል ነገር ቢያረጉለት እንኳ መውጣት ይችላል። በጭንቅላቱ ተዘቅዝቆ ጉድጓድ የገባ ሰው ይወጣል ተብሎ ይታሰባል?
ተዘቅዝቆ በጭንቅላቱ የገባን ሰው والله أركسهم እንደዛ ያደረጋቸው بما كسبوا እነሱ ከኢስላም ሊያስወጣ ከኢስላም አስፈንጥሮ ሊያስወጣ የሚችል ተግባር በሰሩ አላህ እዛ ጉድጓድ ውስጥ እንዲገቡ አድርጓቸው እናንተ ለሁለት መከፈላችሁ ምንድን ነው? أتريدون أن تهدوا من أضل الله አላህ ያጠመም ጠሞ እዛ ጉድጓድ ውስጥ ተዘቅዝቆ የገባን ሰውዬ እናንተ من جملة المؤمنين ሙእሚን ነው ብላችሁ ልትቆጥሩ ትፈልጋላችሁን? ነው የሚለው አላህ። ሙእሚንን ሙእሚን ማለት ያለ ነው። ቁሟል፣ ጉድጓድ ያልገባም እኮ ነው አይደለም። በዟሂሩ የምናየውን አሁን ካገባምም አገባብ እዛ ቅርቂራ ውስጥ በጭንቅላቱ የገባን ሰው እዚህ ቁጭ ብሎ ኧረ ግማሹ አልገባም እዳር ነው እያለ እኮ ሊያጨበጭብ ዝም ብሎ ማለት ነው። ይሄንኛው ደግሞ ሲገባ ይቶታል፣ ሳይገባ ዝም ብሎ ጉድጓድ ይገባል አይደለም እኮ ወሬው ማለት ነው የሚታይ ነው። ይሄኛው ደግሞ ገብቷል፣ ያውም አገባቡ የከፋ እጁን ይዘን እንኳን ልናወጣው የማንችልበት ጉድጓድ ውስጥ ነው የገባው ብለው ሁለት ሰዎች በዟሂር ቢኸላለፉ እውነተኛዎቹ ማንኛዎቹ ናቸው? ነው እኮ ይሄኛው እንደው አናይም፣ ተው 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 ገብቷል፣ ዝም ብሎ ወዲህ ዘወር እንበልና አሉ እንበል እያለ ነው። ይሄኛው ደግሞ ገብተዋል፣ ኧረ ገብተዋል እንበል ነው። ያልገባውን ገባ ቢባል አቅልህ እኮ ምን ሆነህ ነው ሊባል ይችል ነበር። አላህ ግን أتريدون أن تهدوا ሂዳያ ልትሰጡ ማለት ሳይሆን من جملة المهتدي من أضله الله አላህ ያልሻለትን ጥሜት ውስጥ የገባን ከሙእሚኖቹ አድርጋችሁ ሙእሚኖች ናቸው ማለት ነው የምትፈልጉት። ومن يضلل الله سبحان الله አላህ ያጠመመውን ሂዳያ ያልሻለትን ሰው فلن تجد له سبيلا ወደዛ ሂዳያ እንደው አልገባም አልገባም ብለህ ስላወራህ መስመር ላይ ታስገባው አትችልም ነው የሚለው خالق السماوات والأرض። እውነተኛ ሰው ምንድነው? እውነቱን ያልገባውን ዝም ብሎ ቆሞ ያለው እዚህ ጉድጓድ ገብቷል ብሎ የሚያወራውም እብዲ ነው በጭራሽ ማለት ነው። ጉድጓድ የገባውንም ተዘቅዝቆ አልገባም፣ አላየንም፣ አልሰማን ገብቷል እኮ አዎ፣ ግን መግባቱን ገብቷል፣ ግን እኛ አንበል በቃ አልገባም እንበል እስቲ ነው እኮ። አንዳንዱ መግባቱን የሚያምንልሃል እኮ ስታየው በይህ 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 እንዲህ እንዲህ ያለ ሰው አሁን ይሄ ጣዖት የሚያመልክ አላህ ሌላ አላህ ነው ቢለው እውነት አሁን ይሄ አላህን እያመለከ ነው? አይ አይደለም፣ አላህንማ እያመለከ አይደለም። እንግዲያ አይ አላህንም ባያመልክ አንለውም እኛ። ይሄ ሰው አቅል እኮ አለው። ይሄ እንደ ዓሊም ሳይሆን የምታወራው አይምሮው ምንድን ይሄ መመርመር አለበት። ይሰራል አይሰራም፣ ዝጓል፣ ተበላሽቷል ነው የሚባለው እንጂ የዓለምም ወሬ አይደለም በፍጹም በጭራሽ። እና መከፈሉ ምን አመጣው ነው የሚለው አላህ። ሐቅን ይዛችሁ እነዛ ሙርተዱ ምልክት የተገኘበትን ከኢስላም ሊያስወጣ የሚችለውን ሰው ከኢስላም ወጥቷል፣ እስልምና ላይ ያለውን እስልምና ላይ አለ ማለት ሲገባ በሙናፊቅ መከፈሉ ምን አመጣው? እንዴት ሁለት ቡድን ሆናችሁ ይላል አላህ። እኛም የጨነቀን ይሄ ነው ሆኗል። ምን ይደረግ መቼስ የሰው ልጅ አስቸጋሪ ስለሆነ። እሺ።
ودوا لو تكفرون كما كفروا فتكونون سواء فلا تتخذوا منهم أولياء حتى يهاجروا في سبيل الله فإن تولوا فخذوهم واقتلوهم حيث وجدتموهم ولا تتخذوا منهم وليا ولا نصيرا.
አሁን እያወራ ያለው ላኢላሃ ኢለላህ ብለዋል፣ ሚን ጁምለቲል ሙስሊሚን ነን ብለዋል። ግን ከኢስላም ሊያስወጣ የሚችል علامة الكفر ተገኝቶባቸዋል እንጂ በግልጽ እነዛ ኩፋር ሁነው ከአላህ ውጭ ያለን ኢሳንም ይሁን ሌላውን እያመለኩ ያሉትን አይደለም። እነዚህ ሙናፊቆች ودوا لو تكفرون كما كفروا ነው የሚለው አላህ እኮ። የጠላትነታቸው ጠላት አይደለም እናንተ እነሱን አዝናችሁ እንደው ከኢስላም አልወጡም አሉ ልትሏቸው ይቅርና እነሱ የሚመኙት እንዲያውም እናንተም እነሱ ገቡበት ጉድጓድ አብራችሁ እንድትገቡ የሚመኙላችሁ ናቸው ነው የሚለው አላህ። እነሱ ከኢስላም ወጥተዋል፣ ሙናፊቆች ናቸው። ረሱሉንም ከርተዋል፣ ከጂሃድም መጥተዋል። የግድ إلى يوم القيامة ይሄ አያት ስለሚሄድ ማለት ነው መሰል በዛን ሰዓት ይሄን አይነት ክስተት የተከሰተባቸውና የእነሱን መሰል إلى أن تقوم الساعة አይደለም ቁርአን የሚሰራው። በረሱሉ ዘመን የነበሩ ሙናፊቆች አሁን ያን ኒፋቅ ተደገሙት። እነዛ ከኢስላም ወጥተዋል፣ እነዛ አልወጡም የምንልበት ነገር የለም። በዛን ሰዓት የነበሩ ሙእሚኖች አሁንም ያን ሲሰሩ ነው ሙእሚኖች የምንላቸው ማለት ነው። እና ودوا ይመኛሉ፣ እንዲያውም لو تكفرون كما كفروا እነሱ ከኢስላም ወጥተው እናንተም ከኢስላም የሚያስወጣ እንደነሱ ኒፋቅ ብትይዙ ምኞታቸው ነው። فتكونون سواء እንደነሱ አንድ አይነት ብትሆኑ፣ እነሱ የያዙትን ይዛችሁ እናንተም ከኢስላም ወጥታችሁ ከነሱ ጋር አንድ አይነት ተመሳሳይ ብትሆኑ ነው የሚመኙት የሚወዱት። فلا تتخذوا منهم أولياء ከነሱ ውስጥ አንድን ማንንም ወዳጅ አድርጋችሁ እንዳትይዙ። حتى يهاجروا في سبيل الله ያን ያሉበትን ጉድጓድ የገቡበትን ጥፋት ከዛ ወጥተው በዲነል ኢስላም ወንጀልን እስካራቁ ድረስ በጭራሽ እነሱን ወዳጅ አድርጋችሁ እንዳትይዟቸው ይላል አላህ። حتى يهاجروا ማለት አንደኛ ይሄ የዟሂሩም ሂጅራ ማለት አንደኛ ሀገርን ለቆ መውጣት ነው። ሶስት አይነት ሂጅራዎች አሉ። አንዱ ከረሱል ጋር ወጥቶ ጦርነት መዋጋት ሂጅራ ነው። ወይም ሂጅራ ብሎ ማለት በወንጀል ላይ المهاجر من هجر ما نهاه الله የሚል ሀዲስ አለ አይደለም? ረሱል ሙሃጅር ብሎ ማለት አላህ የከለከለውን ከዛ የራቀ ነው። ከሀገር ርቆ ከሀገር ወጥቶ እኮ መጥፎ ከሰራ ሙሃጅር ሊባል አይችልም። ስለዚህ أول الإسلام ላይ ከዛ መውጣት ግድ ነበር። ወይም ረሱሉ ጋር መልሰው ከጦርነት የወጡ ሰዎች ናቸው ካል ሄደው ከረሱል ጋር عليه الصلاة والسلام ሻሃደታቸውን አስተካክለው ከዛሊከ እስከሚዋጉ ድረስ ሙናፊቅነታቸው የተጋለጠው ረሱሉን ከርተው በመምጣት ስለሆነ፣ ሁለተኛ እንደገና ረሱሉ ጋር መጥተው ሂደው ከካፊር ጋር እዛው ዳረል ሐርብ ገብተዋል የተባሉትም ደግሞ ከዛ ወጥተው ወደ ዳረል ኢስላም እስካልመጡ ድረስ፣ አይ ሙናፊቅ የተባሉት እዛው እየሰገዱ እየጾሙ ዲንን እየተቹ ረሱልን እየጠሉ ነው ከተባለ ከዛ ካለው ወንጀል ሙናፊቅ ካስባላቸው ተግባር እስካልወጡ ድረስ እነሱን ወዳጅ አድርጋችሁ እንዳትይዟቸው። فإن تولوا ከተመለሱ ጥሩ፣ ግን የማይመለሱ ከሆነ ሙእሚንነታቸውን ሊያረጋግጥ የሚችል ተግባር እስካልፈጸሙ ድረስ ወዳጅ እንዳታደርጓቸው። ይህንን የማይፈጽሙ ከሆነ فخذوهم ማርኳቸው ነው የሚለው አላህ። በጦር لا إله إلا الله محمد رسول الله ያሉ ናቸው፣ ግን علامة نفاق ተገኝቶባቸዋል። واقتلوهم حيث وجدتموهم የትም ቦታ في الحل والحرم የትም ቦታ ብታገኟቸውም ግደሏቸው፣ ማርኳቸው። ولا تتخذوا منهم وليا ከነሱ ውስጥ ማንንም ወዳጅ ነው ብላችሁ እንዳትይዙ፣ ولا نصيرا በጠላትም ላይ ይረዱናል የእኛ ረዳት ናቸው ብላችሁ ሙናፊቆችን እንዳታምኑ፣ የእናንተ ወዳጅም የእናንተ ረዳት መሆንም አይችሉም ነው የሚለው አላህ። እነዚህ ሰዎች ምን የሚሉ ሰዎች ናቸው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብለው ግን ዓላመተ ኒፋቅ ከኢስላም ሊያስወጣ የሚችል ተግባር ያስገኙ ሰዎች፣ እንዲህ አይነቶቹን ሊያስገድላቸው ሊያስማርካቸው የሚችል ወንጀል ይዘው አይ እናንተ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ብለዋል፣ ሙስሊሞች ናቸው፣ አናከፍራቸውም እያላችሁ የምትለያዩት ምክንያቱ ምንድን ነው? ሊያለያይ የማይችል ተግባር ነው ነው የሚለው ኻሊቀ ሰማዋት ወልአርድ። እንግዲህ ይሄ እነሱን መማረክ ከእነሱ ጋር ጦርነት ማካሄድ ቁርአን እያወጀ እየፈቀደ ነው። እነሱን የማንገልባቸው ምክንያቶችን ሊዘረዝራቸው ነው። የማይማረኩት የማይገደሉት ምን አይነት አጋጣሚ ካጋጠመ ነው? ይህ አያት ከዚህ ጋር የተያዘ ነው። إلا الذين يصلون إلى قوم بينكم وبينهم ميثاق፣ እናንተ ቃል ኪዳን ከገባችኋቸው ሰዎች ጋር ሄደው እዛ ከተደበለቁ የነዛን ቃል ኪዳን ማፍረስ ስለሚሆን እነዚህ ሙናፊቆች ምናልባት የማትገድሉባቸው አንድ ሶስት ምክንያቶች አሉ። ሙናፊቅ ናቸው፣ ከኢስላም እንዲወጡ አረጋግጧል። ግን ብታገኟቸውም ግደሉ፣ ማርኩ ብሏል። የማንገልበት የማንማርክበት ምክንያቶቹ ኢንሻአላህ አላህ በደህና ያድርሰንና በሚቀጥለው ሳምንት እንጨርሳለን። እንግዲህ በሰማነው የምንሰራ አላህ ያድርገን። ቀቡል አላህ ይስጠን። የጠራ ኢማን አላህ ይወፍቀን። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله.